እንደ ሚልክያስ ዘመን ያለንበት ቀን ውስጥ እንኖራለን። በአጠቃላይ ህብረተሰቡ ፈሪሃ አምላክ የሌለው ብቻ ሳይሆን አብዛኛው የኢየሱስ ክርስቶስ ቤተ ክርስቲያንም እንኳ አምላክን መፍራት አጥተዋል። ጄሪ ብሪጅስ። የምንኖረው እንደ ሚልክያስ ዘመን ባለበት በመንፈሳዊ ግዴለሽነት፣ በስነ ምግባር ብልሹነት፣ በመለኮታዊ ተስፋዎች ተጠራጣሪነት ላይ እንገኛለን። የሰው ድክመቶች ቢኖሩበትም የእግዚአብሔር ፍቅር የማይለወጥ መሆኑን በሚልክያስ ትንቢት ውስጥ የሚገኙት ጊዜ የማይሽረው እውነቶች በጊዜያችን ስላለው ሁኔታ ጠንከር ያሉ ናቸው። የአዲሱ ትውልድ ራዕይ ንቅናቄ በንግድ፣ በፖለቲካና በማኅበራዊ ተቋማት ተንሰራፍቶ ያለውን የሥነ ምግባር ብልሹነት በጽኑ ይቃወማል። ኢትዮጵያ ዛሬ ከኢኮኖሚ ውድቀት እስከ ማኅበራዊ፣ ፖለቲካዊ አለመረጋጋትና የአካባቢ መራቆት ያሉ በርካታ ፈተናዎች እንዳሉባት ይታወቃል። የእነዚህ ችግሮች መንስኤ በፖለቲካ ስርዓታችን፣ በ financial ፖሊሲያችን ወይም በማኅበራዊ አወቃቀራችን ላይ ብቻ ሳይሆን ከመንፈሳዊ መርሆች ጋር ባለመጣጣም ላይ ከሆነስ በማለት ያትራን ወይም የአዲሱ ትውልድ ራዕይ ንቅናቄ ይጠይቃል። ያትራን እነዚህን መሠረታዊ ስርዓቶች ችላ ማለት የሚያስከትለው መዘዝ ከምንገምተው በላይ የከፋ የሚሆንበት ጊዜ እንዳለ ሊያሳስብ ይወዳል። በታሪክ ዘመናት ሁሉ አገሮች የተነሱትና የወደቁት እንደ ፍትህ፣ ርኅራኄና ጥበብ ባሉ መንፈሳዊ እሴቶች ላይ በመመስረት ችሎታቸው ነው። የኢትዮጵያ ገዢው ክፍል ለእነዚህ እሴቶቹ ቅድሚያ ሲሰጥ እየዳበረ ሰላምና ብልጽግና እንዲሁም መረጋጋትን ያጣጥማል። በአንጻሩ ገዢው ክፍል እነዚህን መርሆች ችላ ሲል ብዙ ጊዜ በሙስና፣ በግጭትና በዘረኝነት ይሰቃያል። መዘዙ አስከፊ ሊሆን ይችላል። ይህም ወደ ሰፊ ስቃይ፣ ድህነት፣ አልፎ ተርፎም ውድቀት ያስከትላል። ያትራን እንደ ፍትህ፣ ርኅራኄና ጥበብ ባሉ መንፈሳዊ እሴቶች ላይ ተመስርተው የተነሱና የወደቁ ሕዝቦች ናቸው የሚለው አስተሳሰብ በታሪክ ውስጥ በሰፊው ተቀባይነት እንዳገኘ ሊያሳውቅ ይወዳል። ይህ ሐሳብ የአንድ ሀገር ሞራላዊ መዋቅር ለስኬታማነቱና ለረጅም ጊዜ ለመኖር ወሳኝ መሆኑን በመረዳት ላይ የተመሰረተ እንደሆን ይታወቃል። ያትራን ፍትህ ለሀገሮች መነሳትና ውድቀት ትልቅ ሚና የተጫወተ መሠረታዊ መንፈሳዊ እሴት እንደሆን ያምናል። ፍትሐዊ ማህበረሰብ የዜጎች ሁሉ መብት የሚጠበቅበት፣ የሕግ የበላይነት የሚከበርበት ነው። አንድ ሕዝብ ለፍትህ ቅድሚያ ሲሰጥ ለኢኮኖሚ እድገት፣ ለማህበራዊ መረጋጋትና ለፖለቲካዊ ሕጋዊነት ምቹ ሁኔታን ይፈጥራል። በአንጻሩ የፍትህ እጦት ማህበራዊ፣ ፖለቲካዊ አለመረጋጋትና የኢኮኖሚ ውድቀት ያስከትላል። ርኅራኄ ሌላው አስፈላጊ መንፈሳዊ እሴት ሲሆን ይህም ለሀገሮች ስኬት ወይም ውድቀት አስተዋጽኦ አድርጓል። ሩህሩህ ማህበረሰብ የሁሉም ዜጎቹን ደህንነት በተለይም በጣም ተጋላጭ የሆኑትን ከፍ አድርጎ ይመለከታል። ያትራን የሕዝብን ርኅራኄ በማስቀደም የማህበረሰቡን ስሜትና ማህበራዊ ትስስርን ያሳድጋል። የጋራ ኃላፊነትን ያበረታታል። እንኳን ወደ ቻናሉ በደህና መጡ። አዘጋጅና አቅራቢ ተክለ ማርያም ቤርቤሳ። ያትራን ቁጥር 21፣ የመለኮታዊ ጣልቃ ገብነት ጥሪ። የአመራር ጥበብ በታሪክ የበለጸጉ ሀገራት መለያ የሆነ ወሳኝ መንፈሳዊ እሴት ነው። ብልህ መሪነት፣ ጠንቃቃ ውሳኔ ሰጪነት፣ ስልታዊ አስተሳሰብና የረጅም ጊዜ ራዕይ ነው። ብልህ መሪዎች ሀገርን ሲመሩ በመረጃ ላይ የተመሰረተ ውሳኔ ማድረግ፣ የተወሳሰቡ ፈተናዎችን መፈተሽና ከተለዋዋጭ ሁኔታዎች ጋር መላመድ ይችላሉ። እንደ ፍትህ፣ ርኅራኄና ጥበብ ያሉ መንፈሳዊ እሴቶችን ችላ የሚሉ ሀገራት ማሽቆልቆልና መውደቅ ዕድላቸው ሰፊ ነው። በኢትዮጵያ ውስጥ ካለው ትልቁ ፈተናዎች አንዱ ስልጣንና ሀብትን ከሕዝብና ከመርህ በላይ የማስቀደም ፈተና ነው። ይህ ደግሞ ሙስና፣ ብዝበዛና ጭቆና እንዲፈጠር በማድረግ በምድሪቱ ሰፊ መከራና ብጥብጥ እንዲፈጠር አድርጓል። ዛሬ አገራችን ውስጥ በሙስና የተጨማለቁ የመስሪያ ቤት ኃላፊዎች ከሕዝባቸው ፍላጎት ይልቅ ጥቅማቸውን የሚያስጠብቁበት ወቅት ሲደረግ እናያለን። ውጤቱ ብዙውን ጊዜ መፈናቀል፣ ግጭትና ሰፊ የሰው ልጅ ስቃይ ነው። ሌላው የብሔሮች ፈተና የግለሰብ ነፃነትን ከጋራ ኃላፊነት ጋር ማመጣጠን ነው። ግለሰቦች ከተጠያቂነት ውጭ ብዙ ነፃነት ሲሰጣቸው ራስ ወዳድነት፣ ስግብግብነትና ለጋራ ጥቅም አለመቆርቆር ያስከትላል። በአንድ ሀገር ስኬትና ውድቀት መካከል ያለውን ልዩነት ስለሚፈጥር ይህንን ሚዛን መፈለግ ወሳኝ ነው። መንፈሳዊ እሴቶችን አጥብቆ በመያዝ የበለጸገ ብሔር ካሳዩት አስደናቂ ምሳሌዎች አንዱ የጥንቷ እስራኤል ናት። ከፍተኛ ደረጃ ላይ በደረሰችበት ወቅት እስራኤል የተስፋና የብልጽግና ብርሃን ነበረች። ወርቃማ የሰላም፣ የጥበብና የባህል ስኬት ዘመንን አሳልፋለች። ይህ በዋናነት እንደ ፍትህ፣ ርኅራኄና ታማኝነት ላሉ መለኮታዊ መርሆች ባለው ቁርጠኝነት ነው። ይሁን እንጂ እስራኤል እነዚህን መሠረታዊ ስርዓቶች ችላ ስትል ወረራ፣ ምርኮና ውድመት ደርሶባታል። በሌላ በኩል ግን የጥንቷ ባቢሎን መንፈሳዊ እሴቶችን ችላ በማለቷ የሚያስከትለውን መዘዝ አሳልፋለች። ባቢሎን ከፍተኛ ደረጃ ላይ በደረሰችበት ጊዜ ኃያልና የበለጸገች ግዛት ነበረች። ነገር ግን የመሪዎቿ ትዕቢት፣ ስግብግብነትና ጭቆና በመጨረሻ ወደ ውድቀት አመጣት። በዛሬው ጊዜ በዓለም ዙሪያ ያሉ ሀገራት ተመሳሳይ ሁኔታዎችን ማየት እንችላለን። ሆኖም ምናልባት መለኮታዊ መመሪያዎች በአንድ ሕዝብ ስኬት ወይም ውድቀት ላይ የሚያሳድሩ ተጽዕኖ በጣም አስደንጋጭ ምሳሌ የሰለሞን የእስራኤል ታሪክ ነው። ሰለሞን ንጉሥ ከሆነ በኋላ ቤተ መቅደሱን በመገንባትና የጥበብ፣ የፍትሕና የርኅራኄ ባህልን በማዳበር ለመንፈሳዊ እሴቶች ቅድሚያ ሰጥቷል። በውጤቱም እስራኤል ከዚህ በፊት ታይቶ የማያውቅ ሰላምና ብልጽግና አግኝታለች። ይህም ለሌሎች ብሔራት ተምሳሌት ሆናለች። ይሁን እንጂ ሰለሞን ከእነዚህ መሠረታዊ ሥርዓቶች ዞር ባለ ጊዜ እስራኤል ማሽቆልቆል ጀመረች። በመጨረሻም ለሁለት መንግስታት ተከፈለች። የሰለሞን እስራኤላውያን ታሪክ የአንድ ሕዝብ ስኬት ወይም ውድቀት በመጨረሻ ከመንፈሳዊ እሴቶች ጋር የተቆራኘ መሆኑን ጠንካራ ማሳሰቢያ ነው። አንድ ሕዝብ ለእነዚህ እሴቶቹ ቅድሚያ ሲሰጥ የመልማት አዝማሚያ ይኖረዋል። ነገር ግን ችላ ሲላቸው ብዙ ጊዜ አስከፊ መዘዝ ይደርስበታል። ይህ ታሪካዊ ክስተትና ዓለም አቀፋዊ መርህ ነው ዛሬ በአሕዛብ ላይ የሚተገበር። እግዚአብሔር ለሀገሮች ያለውን ዕቅድ መረዳት ወሳኝ ነው። መንግስት የመንፈሳዊ እሴቶችን አስፈላጊነት ተገንዝበው ለእነሱ ቅድሚያ በመስጠትና ከሙስና፣ ከግጭት እና ከጎጠኝነት ማምለጥ ይችላሉ። ኢትዮጵያ ከምንጊዜውም በላቀ የሀገር ማንነትና ባህል መሰረት የሆኑትን መንፈሳዊ እሴቶችን መጠበቅ አለባት። ይህም የውጭ ስጋቶችና አደጋዎችን በመጋፈጥ ወሳኝ ነው። መንፈሳዊ እሴቶች ለግለሰቦችና ማህበረሰቦች የባለቤትነትና የዓላማ ስሜት በመስጠት እንደ አንድነት ኃይል ያገለግላሉ። ብሔራዊ ኩራትን ለማዳበር፣ ብሔራዊ ትስስርን ለማጎልበትና የሞራል መርሆችን ለመምራት ወሳኝ ነው። መንፈሳዊ እሴቶች ሀገርን ከውጭ አደጋዎች በመጠበቅ ረገድ ወሳኝ ሚና ይጫወታሉ። የሀገር አንድነትና የአብሮነት ስሜትን ማጎልበት ለውጭ ኃይሎች መከፋፈል የበለጠ አዳጋች ያደርገዋል። መንግስት ከሀገሪቱ እሴቶችና መርሆች ጋር የሚጣጣሙ ውሳኔዎችን እንዲወስኑ ግለሰቦችና ማህበረሰቦችን የሚመራ የሞራል ኮምፓስ ማቅረብ ይኖርበታል። ኃላፊነትና ተጠያቂነትን ማሳደግ፣ ዜጎች ለጋራ ጥቅም እንዲሰሩ ማበረታታት የመንግስት ድርሻ እንደሆን አዲሱ ትውልድ ያሳስባል። ግለሰቦችን ለበለጠ ጥቅም መስዋዕትነት እንዲከፍሉ በማነሳሳት እንደ መነሳሻና ማበረታቻ ምንጭ ሆነው ያገለግላሉ። የአዲሱ ትውልድ ራዕይ ንቅናቄ በብሔራዊ ጥበቃ ውስጥ መንፈሳዊ እሴቶች ትልቅ ሚና እንዳላቸው ለገዢው ክፍል ያሳስባል።
ኢትዮጵያ እግዚአብሔርን በመፍራት ሰላም ታገኛለች። ስለ እግዚአብሔር ፍርሃት የሰላምን ጽንሰ ሐሳብ መረዳት ቀዳሚ ነው። ኢትዮጵያም ሆነች የትኛውም ሀገር እግዚአብሔርን በመፍራት ሰላም ሊያገኝ ይችላል የሚለው አስተሳሰብ በተለያዩ ሃይማኖታዊና መንፈሳዊ ትምህርቶች ላይ የተመሠረተ ነው። እግዚአብሔርን መፍራት የሚያመለክተው ለእግዚአብሔር ኃይልና ሥልጣን ያለውን ጥልቅ አክብሮትና ፍርሃት ነው። ይህ ጽንሰ ሐሳብ ብዙውን ጊዜ የእግዚአብሔርን ትእዛዛት ከመታዘዝና በመለኮታዊ መርሆች መሠረት ከመኖር ጋር የተያያዘ ነው። ክርስትናን ጨምሮ በብዙ ሃይማኖታዊ ወጎች እውነተኛ ሰላም የሚመጣው ራስን ከእግዚአብሔር ፍቃድ ጋር በማጣጣም እንደሆነ ይታመናል። ይህ አሰላለፍ ከዓለማዊ ችግሮች በላይ የሆነ የደህንነትና የመረጋጋት ስሜት ያሳድጋል። ክርስቲያናዊ ቅርጽ ያላት ሀገር ኢትዮጵያ ይህንን መርህ መቀበል በችግሮች መካከል ህብረተሰቡን ወደ አንድነት ያመጣል። የኢትዮጵያ ሃይማኖታዊ ገጽታ ታሪካዊ አውድ ስንመለከት ኢትዮጵያ ከክርስቶስ ልደት በፊት ጀምሮ የረጅም ጊዜ ታሪክ አላት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም ላይ ካሉ ጥንታዊ የክርስቲያን ማኅበረሰቦች አንዷ ነች። ኢትዮጵያ ይህን የበለጸገ ቅርጽ ይዛ እንዳለች የጎሳና የሃይማኖት ግጭቶች ጨምሮ ትልቅ ፈተናዎች ነበሯት። እነዚህ ጉዳዮች በማኅበረሰቡ ውስጥ ሁከትና አለመረጋጋት እንዲፈጥር ምክንያት ሆነዋል። በእንደዚህ አይነት ሁኔታዎች ውስጥ ሰውን ሳይሆን እግዚአብሔርን የሚፈሩበት አካባቢን ማሳደግ ሰላምን ለመመለስ ወሳኝ ሊሆን ይችላል። መከራን በማሸነፍ የእምነት ሚና ሊኖር ይገባል። እምነት ግለሰቦችና ማኅበረሰቦች ለችግር እንዴት ምላሽ እንደሚሰጡ ወሳኝ ሚና ይጫወታል። ጉዞው በእግዚአብሔር ላይ መታመን ፍርሃትን ወደ ተስፋና ወደ ጽናት እንዴት እንደሚለውጥ ያሳያል። ግለሰቦች ከሁኔታቸው ወይም ከጠላቶቻቸው ይልቅ ትኩረታቸውን ወደ እግዚአብሔር ሲያዞሩ ተግዳሮቶችን በድፍረት እንዲጋፈጡ የሚያስችል የአመለካከት ለውጥ ሊያጋጥማቸው ይችላል። ሰዎች ከፍርሃት ይልቅ በፍቅር ሲንቀሳቀሱ ይህ ለውጥ በማኅበረሰቦች ውስጥ ሊሽከረከር ይችላል። እግዚአብሔርን በመፍራት ሰላምን ለማምጣት ተግባራዊ እርምጃዎች ሊኖሩ ይገባል። የአዲሱ ትውልድ ራዕይ ንቅናቄ የማኅበረሰብ ተሳትፎ አንዱ በመሆኑ በሃይማኖት ቡድኖች መካከል ውይይትን ማጠናከር ግንዛቤን ለመፍጠርና ውጥረቶችን ለመቀነስ እንደሚረዳ ያምናል። በክርስትናና በእስልምና ውስጥ የሚገኙትን ፍቅር፣ ይቅርታንና እርቅን የሚያጎሉ ትምህርቶችን ማሳደግ መከባበርን ያጎለብታል። ባለራዕዩ ትውልድ በአመፅ ወይም በመድሎ ለተጎዱት የድጋፍ መረቦችን መዘርጋት የማኅበረሰብ ትስስርን በማጠናከር ተግባራዊ እርዳታን ያሳያል። ንቅናቄው ከተለያዩ አስተዳደግ የተውጣጡ ሰዎች መለኮታዊ ጣልቃ ገብነት ለሰላም የሚሹበት የጸሎት መሰብሰቢያዎችን ማደራጀት የጋራ ግንኙነቶችን ያጠናክራል። ከአምላክ ጋር ያለን አክብሮታዊ ግንኙነት በእነዚህ እርምጃዎች ላይ ማተኮር ኢትዮጵያውያን ለዘላቂ ሰላም ምቹ ሁኔታን እንዲያዳብሩ ሊረዳቸው ይችላል። በኢትዮጵያ ውስጥ ዘላቂ ሰላም ለማምጣት ምቹ ሁኔታን ለመፍጠር ከእግዚአብሔር ጋር መከባበርን መፍጠር ወሳኝ እንደሆን ያትራን ያረጋግጣል። ይህ ግንኙነት ኢትዮጵያውያንን ከእምነታቸው ጋር ጥልቅ ግንኙነት ለመፍጠር እና በምላሹም በማኅበረሰባቸው ውስጥ ሰላምና ስምምነትን ለማስፈን በሚወስዷቸው በርካታ ቁልፍ እርምጃዎች ላይ የተመሠረተ ነው። የእግዚአብሔርን ሉዓላዊነት ማወቅ ከእርሱ ጋር ያለን አክብሮት የተሞላበት ግንኙነት መሠረት ነው። ይህ ማለት እግዚአብሔር የአጽናፈ ሰማይ የመጨረሻ ሥልጣንና ገዥ መሆኑን፣ ፍቃዱም የበላይ መሆኑን መቀበል ማለት ነው። ኢትዮጵያውያን የእግዚአብሔርን ሉዓላዊነት በመገንዘብ ራሳቸውን ዝቅ አድርገው በእሱ ላይ ያላቸውን ጥገኝነት አምነው ወደ ክብርና ፍርሃት ያመራሉ። ከእግዚአብሔር ጋር አክብሮት የተሞላበት ግንኙነት ለመመስረት ምስጋናን መለማመድ አስፈላጊ ነው። ኢትዮጵያውያን በበረከታቸው ላይ ሲያተኩሩ የእግዚአብሔርን ቸርነትና አቅርቦት ያስተውላሉ። ይህ ደግሞ የአድናቆትና የምስጋና ስሜትን ያጎለብታል። ይህም ግጭትን ለመቀነስና ሰላምን ለማስፈን ይረዳል። ይቅርታንና ምሕረትን መቀበል ከእግዚአብሔር ጋር ያለንን የተከበረ ግንኙነት ለመፍጠር ወሳኝ ነው። ኢትዮጵያውያን ይቅር ለማለትና ምሕረትን ለማድረግ ሲመርጡ መሐሪና ይቅር ባይ የሆነውን የእግዚአብሔርን ባህሪ ያንጸባርቃሉ።
ይህ የጥቃትና የበቀል ዑደቶችን ለመስበር፣ የሰላምና የእርቅ ባህልን ለማስፋፋት ይረዳል። ሰላምን የሚያበረታቱ ውሳኔዎችን ለማድረግ ከአምላክ ጋር መመሪያና ጥበብ መፈለግ በጣም አስፈላጊ ነው። ኢትዮጵያውያን የእግዚአብሔርን መመሪያ ሲፈልጉ እርሱ የጥበብና የእውቀት ሁሉ ምንጭ መሆኑን ይገነዘባሉ። ይህም ከአምላክ ፍቃድ ጋር የሚስማሙ ውሳኔዎችን እንዲያደርጉ ሊረዳቸውና የበለጠ ሰላምና ስምምነት እንዲኖር ያስችላል። ለእግዚአብሔር አክብሮት ለማሳየት ፍትሐዊ ታማኝነት ያለው ሕይወት መኖር አስፈላጊ ነው። ኢትዮጵያውያን በቅንነት ሲኖሩ ጻድቅና ጽድቅ የሆነውን የእግዚአብሔርን ባህሪ ያንጸባርቃሉ። ይህም የፍትሐዊነትና የእኩልነት ባህልን ለማስፋፋት፣ ግጭቶችን ለመቀነስና ሰላምን ለማስፈን ይረዳል። አጠቃላያው የአዲሱ ትውልድ ራዕይ ንቅናቄ ይህ መሠረታዊ መርህ ግለሰቦች በተለያዩ ማህበረሰቦች መካከል አንድነትን በማጎልበት በሰዎች ግጭት ላይ መለኮታዊ መመሪያን እንዲፈልጉ ስለሚያበረታታ ኢትዮጵያ እግዚአብሔርን በመፍራት ሰላም እንድታገኝ ያበስራል። ስለተመለከቱ እናመሰግናለን። ከዚህ በታች ባሉት አስተያየቶች ውስጥ ሐሳቦችዎን ማካፈል አይርሱ። አድማጮች፣ ቻናሉን subscribe በማድረግ አጋርነትዎን ለያትራን ይግለጹ። ቪዲዮውንም like እና share በማድረግ ይተባበሩን። ሳምንት በሌላ ዝግጅት እስከምንገናኝ የእግዚአብሔር ሰላምና ጸጋ አይለያችሁ በማለት እሰናበታለሁ።